ውሳኔ ይሁን ምን ይሁን ኑ ብቻ ነው ያለችው።
አንቺ ጭራሽ የእሷን ባለፈው የእሷን ስል እኔ ሁለታችሁ ተንበርክካችሁ ቀለበት ካላደረግን ትላላችሁ።
ከዚህ የቀለበታችሁ ምላሽ ዛሬ ስላለ እኮ የቀለበታችሁ ማለት ነው።
ሰላም ሰላም፣ የተወደዳችሁ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ፣ ደህና ነን ማለት ይሻላል እና ደህና ነኝ። እንግዲህ በባለፈው በእኔ በሚትና በልዑል መካከል እየተፈጠረ ያለውን ነገር ሁላችሁም እያያችሁት ነው ያላችሁት። ግን ደግሞ ልክ ያልሆነም ነገር አለ፣ ልክ የሆነም ነገር አለ። እኛ ግን እያደረግነው ያለው ነገር በእኛ እይታና በእኛ ውሳኔ ልክ ነው፣ ልክ መስሎ ስለታየን ነው ማድረግ ያለብን ነገር ያደረግነው ማለት ነው። ግን ደግሞ ለተመልካች ወይንም ደግሞ ለሌላ ሰው የሚያስገርምና ወይ ደግሞ ሞኝነት ወይንም ደግሞ ይሄ አለማሰብ ምናምን የመሰላቸው ብዙ ሰዎች አሉ። የሚመስላችሁም ሰዎች ደግሞ አላችሁ። ልክ ናችሁ። ግን ደግሞ እኛ እሚት መቁረጥ አለባት፣ መወሰን አለባት። ሊያስወስናትና ሊያስቆርጣት የሚችለው ደግሞ አንድ ቀለበት ብቻ ነው። ብዙ ነገር ሊሆን ይችላል፣ ግን ደግሞ ቀለበት ማድረግ serious ጉዳይ ስለሆነ ያው እንግዲህ አንድ ሰውን ቀለበት ስትወስድ እኛም ቁርጣችን እናውቃለን ብለን በማሰብ ነበር እንግዲህ የዚያን ዕለት ቀለበት ያደረግንላት ማለት ነው። እውነት ለመናገር እኛ የገመትነው ነገር እኔም ልዑልም ማለት ነው በቃ እርግጠኛ ነን የአንድ ሰው ቀለበት እንደምትቀበል ነበር ልባችን አምኖ ዝግጁ ሆነን እንትን ያልነው ማለት ነው። ግን ደግሞ የኔን ቀለበት ከተቀበለች ልዑል ተስፋ እንደሚቆርጥ፣ የልዑልን ቀለበት ከተቀበለች ደግሞ እኔ ተስፋ ቆርጬ ከህይወቷ እንደምወጣ ነበረ እርስ በራሳችን ቃል ተገባብተን እርግጠኛ ሆነንም ደግሞ ሁለታችንም ቀለበት ልናደርግላት የሞከርነው ማለት ነው። ግን ደግሞ እንዳያችሁት የሁለታችንንም ቀለበት ወስዳ ሄዳለች፣ ምንም አይነት ምላሽ ሳትሰጠን ማለት ነው። እና እሚት የባሰ ውዝግብግባችንን አውጥታን የባሰ ሌላ ነገር እንድናስብ አድርጋን ሄደችው። ምክንያቱም ወይ የአንድ ሰውን ተቀብያለሁ አላለች፣ ወይ የሁለታችንንም ቀለበት አልቀበልም ብላ እንትን አላለችንም። የሁለታችንም ቀለበት ይዛን ሄደችው፣ ወይ ደግሞ በጣቷ ላይ እንድናደርግላት አልፈቀደችም። ብቻ አወዛጋቢና ግራ አጋቢ ነገር ነው በላችን ላይ አድርጋ ምንም አይነት ምላሽ ሳትሰጠን ነው የሄደችው፣ የወጣችው፣ ጥላን የወጣችው ማለት ነው። እና እኔም ልዑልም አሁን ግራ መጋባት ውስጥ ነን ያለ ነው። በእርግጥ የሆነች የሚያመላክት ነገር ነግራን ነበረ። ምክንያቱም የሁለታችሁንም ቀለበት የየራሳችሁን ቀለበት ታውቃላችሁ። ስለዚህ ከእንግዲህ የአንድ ሰው ቀለበት አድርጌ ነው የምገኝ የሚሆነው ብላናለች። እንግዲህ ስለዚህ እኔ አሁን አላክም ብቻ አሁን ወደደችም ጠላችም ለእኛም መፍትሄ ሊሆን የሚችለው ነገር እንግዲህ የአንዳችንን ቀለበት ማድረግ ነው ያለባት ማለት ነው። ስለዚህ ዛሬ አሁን እኔ እሚት ቀጥራኝ ነው የመጣሁት። ለምን እንደቀጠረችኝ እንግዲህ ምንም የሰጠችኝም ፍንጭም የለም፣ ማቀውም ነገር የለም። እኔ ብቻዬን እንደተቀጠርኩ ነው ማቀው።
ምን ልትሰራ መጣ?
አንተንም ቀጥራለች ማለት ነው።
ባልቀጥረኝ አልመጣም። መቼስ አንተንም ቀጥራ ነው ወይስ ዝም ብለህ ነው የመጣው?
እና ሳትቀጥረኝ እዚህ ቤት አልመጣም መቼም።
ቀለበቱ እንዴት አደረግሽ ልትላት?
ሁለታችንም እንደዛ ልባችን አንጠልጥላ እንደሄደች ታውቃለህ አይደለም? ምን ብላ ነው እሺ የጠራች?
እና ውሳኔ ይሁን ምን ይሁን ኑ ብቻ ነው ያለችው።
ምንም ያለችው ነገር የለም።
እኔና ብቻ ነው ያለችው። ምን ኑ አልኩኝ እንትን ሳይ ነው ኑ ያለችው።
በቃ እኔንም ና ነው ያለችኝ። እንግዲህ ምና ይሆናል ያለው መፍትሄ
አሁን እንግባ። እንግዲህ የምትመርጠውን እናያለን ዛሬ።
ሰላም የሁለታችንም ቀለበት እሷ ጋር ነው ያለው። እንግዲህ እኔ እንደሚመስለኝ ብቻ አላውቅም ምን እንደሚፈጠር። ለምን ይመስላል ግን የጠራችው?
ልትመርጥ ነዋ። ሌላ ለምን ይሆናል?
ብትመርጥ የዛ ዕለት እኮ መምረጥ ትችል ነበር አይደል እንዴ? የዛ ዕለት አንዳችንን ቀለበት ታደርግ ነበር።
ወይ ሀሳቧን ቀይራ ይሆናል ሁለታችንን ትታን።
እሚት ሀሳብ አትቀይርም።
በዚህ በዝናብ እየተደበደብኩ ነው። መጣች።
እኔ በእግዚአብሔር አሁን እኔ እንትን ማለት አልፈልግም።
አቸኩለሽ ጠራሽ።
በቃ ማውራት ፈልጊውን ወይም የፈለግሽበትን ምክንያት በቃ ቶሎ በግልጽ አስረጅን እና
ላስረዳ እኮ ነው ታዲያ። ልክ እንደመጣ ሰው ገና ቤት እግሩ ቂጡ ሳይቀመጥ ነው እንዴ?
ተቀምጠናል፣ ግን ሁለታችንም ተንጠልጥለን ነው ያለ ነው አይደል?
ተነሳክ እንዴ?
ምንም እሷ ጠርታ ነው። እኔ ምንም አውቀው ነገር የለም። እሷ ነው የጠራችን።
ጠርታን ነው። እኔ ምንም
ታውቃለህ፣ ባለፈው የሚሆነው ነገር አለ። እሱ ምላሽ ብላ ይሁን አላውቅም። እኔ ለምን እንደጠራችኝ የማውቀው ነገር የለም።
እንዲሁም አንተም ቁጭ በል።
ምን አገባኝ? አያገባኝም ለምን 10 ጊዜ አመጡ?
እኮ ላመጣችሁ እንዳትል
እኔ ስለ እናንተ ጉዳይ አያገባኝም፣ ትቼዋለሁ።
እኔ ሲጀምር
አንቺ ጭራሽ የእሷን ባለፈው የእሷን ስል እኔ ሁለታችሁ ተንበርክካችሁ ቀለበት ካላደረግን ትላላችሁ። አንድ ሴት ፊት ሁለት ትንበረከካለህ?
እንድትወስንና እንድትመርጥ ነው። ታዲያ ምን አማራጭ አለ?
አንድ ሽንት ቤት ውስጥ አንድ የሽንት መሽኛ ውስጥ ሁለትም ትሸናለህ? ይቻላል? ሁለትም እንደዚህ አውጥተህ ትሸናለህ? እንትን ላይ አንድ መሽኛ ላይ ትሸናለህ?
እንደዛ እንዳይሆን እኮ እንድትመርጥ ብለን
እንዲህ እየተያየች ትሸናለህ። ከዛ እኮ አይተናነስም እኮ።
አይ ችግር የለውም። ወንድና ወንድ አንድ ላይ ቢሸና ምን ችግር አለ?
ወንድና ወንድ አብሮ መሽናት እኮ አይደለም። አንድ አይነት መሽኛ ውስጥ ትሸናለህ ወይ?
ምን ችግር አለ?
አንድ አይነት ሃይላንድ ውስጥ ትሸናለህ ወጥሮ።
አይ አንድ ሃይላንድ ውስጥማ አንሸናም።
ስለ ሽንት አይደለም እዚህ ጋር እያወራ ያለሁት። አንድ ሁለት ወንዶች፣ ሁለት ጅል ወንዶች አንድ ሴት ፊት እንዴት ትንበረከካላችሁ? በእናትህ አንተ ወንድሜ አይደለም ትቼዋለሁ።
ምን እናድርግ ታዲያ? እንድትወስን እኮ ነው።
እኔ ከእንግዲህ መቃብሬ ላይ እንዳቆም መቃብሬ ላይ አልቆምም። በቃ ትቼዋለሁ። አንተ ደግሞ ምንዥላት እንደ ቁመት ጅል ነህ።
አይጠቅምህም።
በቃ
አሁን ለምን አንተ እኔ እኮ አሁን ዛሬ የጠራኋቸው ልንጨቃጨቅ
ምን አማራጭ አለ? አማራጭ የለም። እኮ ተናገሪ በቃ ዛሬም ቢሆን ማለት ነው። ሌላ ነገር አታውሪ።
የት አደረግሽ? የት አባሽ አደረግሽው ቀለበቱን? እሺ እና ታዲያ
አለ እኮ እኔ አሁን የጠራኋቸው ለምን እንደጠራኋቸው አውቀሃል?
አላውቅም። እኔ አንቺ ሴጣን ነሽ። ለምን እንደምትጠሪ ሰውን አላውቅም።
ስለዚህ በቃ ወይ ቁጭ ብለህ ስማ፣ በቃ የማደርገውን ነገር እኔ ምን አይነት እኮ ቁጭ በል አንተ፣ እኔ ቆሜ ችግር የለውም እንዴ።
ልትገሊያቸው ነው የጠራሻቸው። ቁጭ በይ እሺ ነይ። እናንተ ቀለበት ለአንድ ሴት ፊት ተንከርፍፈህ ትንበረከካለህ።
እና እንድትወስን ነው።
Shame እኮ ነው። ያውም ደግሞ እኮ ተደዋውላችሁ ተማክራችሁ ምናምን አንድ አይነት የህፃን ፊኛ ገዝታችሁ ምናምን።
እሱ ከኔ አይቶ ነው
እባክህን እንደዛ አትበል። ራሳችን አውርተንበት እናንተን ያልንበት ነገር ነው።
ቆይ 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 ብታረግስ ቀለበት የሁለታችሁ
ከዛ ውጭ አማራጭ አልነበረንም። አታረግም ብለን ነው ያሰብነው። እኛ አንድ ሰው እንደምታረግ ነው ያሰብነው።
ብታደርገውስ?
አታደርገውማ።
አላደረገችውም እንጂ እኮ ተቀብላችኋለች።
የሁለቱ ከመረጠች
መቀበል ነው። አንድ ሰው እንደምትመርጥ ብለን ነው
የማንን የመረጥሽው አንቺ ከብት?
መች መረጠች?
እኔ ያው እንዳየኸው አንተም አይተኸዋል ቪዲዮ የእነሱ ቀለበት
ምኑ ቪዲዮ አትበይ፣ ቪዲዮ አይባልም ቪዲዮ ነው የሚባለው።
እሺ በቃ እሺ ተው፣ እሱን ተው
ቪዲዮ በይ ቪዲዮ ቪዲዮን አይተሃል
እኮ አዎ፣ በቃ እሺ ተው፣ እሺ።
አንቺ አትገልፍጭ እያልኩ
እኔ ያው ከምሬ ነው እግዚአብሔር እኔ ልቀልድ ሳይሆን እነሱን ስራ አስፈጭቻቸው አስቸኩዬ ነው የመጣሁት።
ምን ስራ አላት?
አንደኛ
ስራ ቢኖራቸው ምን ስራ ታስፈጃቸዋለች? ስራ ቢኖራቸውማ ይሰሩ ነበር።
አለብን። በቃ ተናገር የምትናገሪው ነገር ለበዛም
እኮ እንድነግርህ እኮ ነው። በመጀመሪያ የእናንተ ቀለበት ተቀበልኩ እንጂ እኔ እጄ ላይ አላረኩትም።
እኮ እኛም ለዛ ነው ግራ የተጋባ ነው።
ምንም አላረኩም። እኔ ምንም አንስቼ ዝም ብዬ ማረግ ሰው አይደለሁም። እና ደግሞ ዛሬ
ምን ማለት ነው? የወደቀ ቀለበት ነው እንደ የሰጠንሽ አንስቼ ማረገው የምትይው?
እንደዛ እያልኩ አይደለም። እንደዛ ሳይሆን ዝም ብዬ ተቀብዬ ከኔ በእጄ ላይ አላረኩም
ምንም ምላሽ ሳትሰጭን ሁለታችንም ቀለበት ይዘሽ እልም ያልሽው እኮ በቃ ተናገሪ።
እኮ። ስለዚህ የቀለበታችሁ ምላሽ ዛሬ ስላለ ነው የጠራኋችሁ ማለት ነው። እና ለምንድነው የምትቸኩለው? ለምንድነው የምትጫጫው? እንዴ እኔ እኮ እንደዛ እንድትጮህ ምናምን አይደለም የጠራሁት።
የምታደርጊው ሁሉ የሚያስጨው ነው። በቃ አሁን እሺ ተናገሪ።
ቶሎ በይ እንጂ ምንድን ነው ጊዜ የምታቃጥይው?
እነሱ እኮ ናቸው እንዳላወራም።
ምን ለማድረግ ነው አሁን የጠራሻቸው? እስኪ ንገሪኝ። እየሰማሁሽ አልነበረም። ብዙ ማስበው ሀሳብ አለብኝ። ምክንያቱም እንዴት አድርጌ እና የእናንተን ሶስታችሁን እንዴት አድርጌ ጸበል ማጸበል እንደምችል፣ እንዴት አድርጌ የአእምሮ ህመምተኛ እዛ አማኑኤል መክተት እንደምችል እያሰብኩኝ ነበር።
አሁን ሲጀመር አሁን በቃ
ምክንያቱም ሶስታችሁን በሽተኛ ናቸው። በፊት እሷ ብቻ ነበር የመሰለችኝ ባለፈው። አንተ እንትን እንዲህ ቀለበት ይዛችሁ ለሁለት ትንበረከካላችሁ።
እና ምን እናድርግና ሳትመርጥ እንደው በቃ መሀል ሰፋሪ ሆነችብን እኮ።
መሀል ሰፋሪ ብትሆን እሷ ብትፈቅድ ምላሹ ምንድን ነው የሚሆነው? ነው እንዴት ለሁለት እዚህ ጋር ተንከርፍፈህ ቂጥህን አፈንድደህ ትንበረከካለህ? Shame አይዝም እንዴ አንተ? የፈለገ ይሁን የፈለገ ይሁን አንድ ሴት ለሁለት ልታገቡ ነው እንዴ?
አይ ሁለት
ልናገባ አልነበረም።
በኢትዮጵያ በምንም የለም።
አንድ ሰው እንድትመርጥ እንጂ እኛ ሁለታችንም ልናገባ
ሰይጣን ቁጭ ብሎ ከእናንተ የተማረ ነው።
አሁን አንተ ቁጭ
አንቺ የምትመርጪ ከሆነ እያስቸገርሽን እኮ ነው።
አሁን ተናገሪ።
እኮ ልናገር እኮ ነው፣ አትጨቃጨቁ።
በጣም
እና እኔ
አሁን ይኸውላችሁ ሁለታችሁም ቀለበታችሁ የማን የማን እንደሆነ ታውቁታላችሁ፣ ገንዘባችሁን ማለት ነው።
እናውቃለን። አዎ እናውቀዋለን።
ስለዚህ አሁን እኔ ጋር ያለው ቀለበት አንዱ ቀለበት የተመረጠው ቀለበት ያደርግልኛል ማለት ነው። ስለዚህ የሚያደርግልኝ ሰው ከኔ ጋር ይሆናል። ቀለበቱ ደግሞ ያልተመረጠው በቃ ከኔ ህይወት ይወጣል ማለት ነው። ስለዚህ በዚህ ትስማማላችሁ ማለት ነው።
እኛም ይሄንን ነበር ለማድረግ የፈለግነው።
ጀግኒት።
እግዚአብሔር እንደዚህ አትበል። እኔ እግዚአብሔር እንደዚህ አትበል።
ስማ፣ እኔ እኮ ይቺን ጋንጩር እኮ ለሁለት እንደዚህ የምትንቀለቀሉባት ነገር ነው እኮ የሚገርመው። ንገሪኝ፣ ይቺ ጎመን በስጋ የሆነች ሴትዮ
ፍቅር ነው እኮ እባክህ፣ ምን ወደን ነው እንዴ?
ፍቅር ነው አይደል?
ታዲያ
በጣም ነው እኮ ያፈቀርከው አንተ አይደል?
አሁን የእሱን ተውኩና አሁን ቀለበቱን የምሰጠው ሰው
ከብት። ደህና ሴት አፍቅረህ ሞታል
እኮ በቃ ይዘሽው ነው ቀለበቱ።
ቀለበቱ ሲጀመር እጄ ላይ ነው።
እሺ በቃ እኛም ቁርጣችን ነው የሆነ ነገር በይና በቃ አድርጊ ማድረግ የምፈልገውን ነገር እንዴ።
ቆይ እሺ፣ ከዛስ?
ከዛም በኋላ በቃ ቀለበቱ የሚያደርግልኝ ሰው ከኔ ጋር ይሆናል። ሌላ ምንድን ነው?
እኛም አንድ ሰው እንድትመርጥ ብለን ነበር። ይኸው ዛሬ መርጠሻል።
አዎ፣ መርጫለሁ በቃ።
እውነት ከሆነ ማለት ነው። በቃ እሺ ቶሎ ነገር
ከአሁን በኋላ ግን
እና ከመረጥሽ ታዲያ ቀለበቱን እዛው ለምን ጓዳ ገብተሽ አታደርጊም?
ለምን ደግሞ ጓዳ ገብቼ የማደርገው?
እና
ራሱ የመረጥኩት ሰው እንዲያደርግልኝ ነው የምፈልገው። ለምን በገ አዎ፣ ኧረ በእናትህ እኔ እየቀለድኩ አይደለም።
እኮ
እኮ
እስቲ አሳይን፣ እስቲ ቀለበቱ አሳይን።
የመረጥኩት ቀለበት ብቻ ነው የማሳይክ።
አንዱን እስቲ አሳይኝ። እኮ አሳይኝ። አይ ሁለቱንም አሳይኝ። አለ ሁለቱ።
አለው።
እስቲ የቱ ነው ይሄ? የቱ ነው የዮናስ? የቱ ነው የእንትን?
እኔ አውቀዋለሁ።
እኛ እናውቃለን። በቃ እንትን ምረጭ እና እንትን በይ።
እስቲ አሳይኝ። አንዱን አሳይ እስቲ ወደ ላይ አሳይ። አንዱን።
የመረጥኩት ነው
አይደለም፣ ዝም ብለሽ አሳይ። አንዱ
ያው
የማን ነው ይሄ? አሁን ለምሳሌ የማን ነው? ያንተ ነው ያንተ?
የእኔ ነው።
እሱ
አውጣ ያን ያችን ይሄስ ስንት ስንት ነው የገዛችሁት?
እንዴ ከብሩ ምን አለ?
ዋናው እኛ ያመንበትና
ከብሩ ምን አለ? ዋናው እኮ የታመነበት ነው።
ወርቅ ነው ብለው በ30 በ30 ብር ገዝተህ
በእግዚአብሔር በቃ አንቺ ምረጭ፣ አንቺ ምረጭ፣ አንቺ ምረጭ።
ይሄ እኮ አንቺ ከአሸንዳ ጋር የሚለበስ እኮ ነው። ይሄ ቀለበት እኮ
ዋናው እኛ ያመንበት የፍቅሩ ጥልቀት እንጂ የብሩ ዋጋ ምን ያደርጋል?
ለአሸንዳ የሚለበስ እኮ ነው።
ዋጋ እኮ ጠፊ ነው፣ ብር ጠፊ ነው። ሲጀምር እሷ ካመነችበት
አንቺ ወደዛው በይ ምረጭ ቶሎ፣ ጊዜያችንን አታቃጥሊ። ፈጠን በይ እና ወደዛ እስቲ ያድርግ አያድርግ እናያለን። እስቲ ቀለበት
ያደርጋል። በደንብ ነው የምታደርጉት። የመረጥኳችሁ
እኮ አዎ፣ እሱ እኛ ምረጪ ምረጪ።
አድርገናል አይደል?
ምን ማለት ነው?
እየመለሰችልን መሰለኝ።
እንደሱ
እንካ እንካ፣ ተቀበለኝ፣ ተቀበለኛ።
እየመለስሽ ነው ወይስ
አሁን ተነስና ተንበርክከህ
ምን ማለት ነው? እሱን የመረጥሽው?
ተነሳ።
ትስቃለህ እንዴ? ጥርስ ይርገፍና።
መረጠችኝ። ይኸው እያን ነበር የዛሬ
አይ የሆነ ነገርማ አድርገሽዋል። እውነት አይደለም፣ የሆነ ነገር አድርገሽዋል።
ቆይ በቃ ያጥልቅ እስቲ ያጥልቅ።
ይሄን እኮ የመረጠችው የዛ ዕለት ምን ስትል ነበር?
አይ ደውለህ የሆነ ነገር አድርገሻል።
ትመርጣለች አላልኩም? ምንም ያደረኩ ነው። አልተገናኝም። ተገናኝተናል። እንዴት ናችሁ? ከዛ ወዲህ
ሙሽራይ
አንተ በደንብ አጨብጭብ።
እሺ እሱን ጣይ።
አይ አጥለው ግን አንተ
የወይን አበባው ቶሎ በል አግባ፣ ፈጠን በል አግቡ፣ ተጋቡ። አባ ነው እንዲህ እንደ ዘልዬ ነው ወደ ታች ቁልቁል መጨፈለቅ። አግባት ቶሎ በል አይደል? ተበልተሃል። ከተበላ ተበላ ነው አይደል?
በጣም ነው የማፈቅርሽ። ከእንግዲህ መሀላችን
ቂጧ ላይ ጉንዳን ነክሷት ነው የምትሽከረከረው።
እና መሀላችን ማንም ሳይገባ
ምን መሀላችን ከዳራችን አትበላ ልታገባት አይደለ እንዴ?
ግን ከልብሽ ነው? ከልብሽ ነው የመረጥሽው? እሺ ደስ አላላችሁ?
አጨብጭቡ እንጂ ዝም ብላችሁ ነው እንዴ?
ይኸው እየጨበጨብኩ
ብዙ ጊዜ አለመወሰኑ አይደለም የምትናደደው
ማለት ነው። አትወዳትም።
እና ላጨብጭብ?
በደንብ አጨብጭቡ እንጂ።
ብትወዳት ኖሮማ ሲሞጨልፍ አይን እያየ ቁጭ ብለህ እንትን አትልም።
ስማ፣ ብዙ ጊዜ ስትመኝ የነበረው እሷ ቆራጥ እንድትሆንና የሆነ ነገር እንድትወስን አልነበር?
ለምን ደግሞ የምትቀመጡት? ቢያንስ እስከሚያደርግ ድረስ አትቆሙም?
በል አድርግ።
እሺ አጨብጭቡ ቢያንስ።
አጨብጭቡ እንዴ! በስመ አብ።
እዚህ ልቀቀኝ።
ጭራሽ እኔ ፊት ለምንድን ነው የምትቃቀፉት?
ሂድ፣ ጊዜህን አታቃጥል።
በቃ እኔም መጣሁ።
ሂድ በቃ።
እሺ ቀለበቴን ትመልስልኝ።
ቀለበቱን ይቀር።
አይቻልም። ትመልስልኝ።
እኔ ጋር ነው።
ቀለበቱን ትመልስልኝ።
እየቀለደችብህ ነው፣ ትንሽ ታናግረኝ።
ቀለበቱን ትመልስልኝ።
ቀለበቱ እኔ ጋር እንዲሆን ነው የምፈልገው።
አስመልስልኝ። አንተ አስመልስልኝ።
30 ብር የገዛው ቀለበት ተመለሰ።
የኔን እኮ የኔን አደረኩልሽ አይደል?
ያንተ እኮ ይኸውና ታዲያ
ቀለበት አንድ አይደል የሚያስፈልገው? ለምንድን ነው የማመልሽለት?
ትመልስልኝ ቀለበቱ።
ሂድ በቃ።
አንተም ለእሷ
ምንም አያደርግልህም። ሂድ።
ታናድሽ ነው።
ነገ ጠዋት ይፋታሉ። ምን አለ በለኝ፣ ዝም በላቸው። አንተ ብዙ አትጨናነቅ። ነገ ጠዋት ተጣልተው ደግሞ አንተ ትመጣለህ።
እሺ ቀለበቱን ትመልስልኝ።
ቀለበት እኔ ጋር ነው። አሁን ቀለበቱ እኔ ጋር ነው እንዲቀር የምፈልገው።
ነገ የምታደርገው ስለሆነ ነው። አንተ አትጨናነቅ። ጅል አገኘሁ ብለህ አንተ ልታገባ ነገ
ዝም በለው። አንተ ምንድን ነው ደስታ አትሆንም እንዴ? እንዴ አንተ ከቀለበቱ ጋር ምን አለብህ?
ምን አባትህ ተኛለህ? ምን አባትህ ተኛለህ?
ደስታ ልትሆን እኮ ነው የሚገባው ከአንተ።
የኔን ብቻ ብትወስጂ ነበር ደስተኛ።
እኮ ያንተ እኮ እጄ ላይ ነው እኮ። የእሱ እኮ ይሄን ነው እያያዝኩት እንጂ እኮ አላደረኩትም።
እንዳሸጪ ዋጋ የሚያወጣ ነገር አይደል? 30 ብር ላይ ተገዛው። ምን ለምንሽ ነው ያልሽው?
እኔ ጋር እንዲቀመጥ ስለምፈልግ ነው። ምን እንደሚፈጠር ስለማይታወቅ እኔ ጋር እንዲሆን ስለምፈልግ ነው። የት ነህ? ምን ሆነህ ነው? የት ነህ? እናት አሁን በአሁን ትንሽ ቢያንስ ሳትደሰት ነው እንዴ የምትሄደው? ና።
እመጣለሁ አልኩሽ አይደል?